ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ በማለት በሰጠው ታላቅ ተልእኮ መሰረት ወንጌል በየዘመናቱ በመላው ዓለም እየተሰበከ አሁን ያለንበት ጊዜ ላይ ደርሰናል። ለዚህ የወንጌል ስራ የተለዩ አገልጋዮች ማለትም ሚሽነሪዎች በአብዛኛው ወንጌል ቀድሞ ከገባባቸው የዓለማችን ክፍሎች ጨለማዋ አህጉር ተብላ ትጠራ ወደነበረችው አፍሪካ አስቸጋሪ ጉዞዎችን አድርገዋል። ከዚህ በተቃራኒው ግን አሁን ታሪኩን የምንነግራችሁ አፍሪካዊ ወጣት ከ150 ዓመታት በፊት ከምዕራብ አፍሪካ ጥቅጥቅ ጫካ ተነስቶ እጅግ አስቸጋሪ ጉዞ በማድረግ በአሜሪካ ትልልቅ ከተሞች የስነ መለኮት ኮሌጆችና አብያተ ክርስቲያን መንፈሳዊ መነቃቃትን ያመጣና ለብዙዎች መዳንና የሕይወት ለውጥ ምክንያት መሆን የቻለ አፍሪካዊ ወጣት አስደናቂ ታሪክን እናቀርብላችኋለን።
የደኑ ልዑል የጦር ታጋች። ጨለማዋ ክፍለ ዓለም በመባል ትታወቅ የነበረችው አፍሪካ ለሌላው ዓለም እጅግ ብዙ አብረቅራቂ የከበሩ ማዕድናት በማቅረብ የታወቀች ናት። ይሁን እንጂ እነዚህ የከበሩ ማዕድናት በመጀመሪያ ተቆፍረው ሲወጡ አያንጸባርቁም። ተራ ድንጋይ እንጂ የተለየ ታላቅነት የሚታይባቸው አይደሉም። ሲቆረጡና ሲሰሩ ግን ቀስተ ደመና ውበታቸው ይወጣል። አፍሪካ እንደዚሁ እንደተለየ የከበረ ዕንቁ እጅግ አንጸባራቂ መንፈሳዊ ውበት ያለውን መሪ ለዓለም አበርክታለች። ዕንቁ የፀሐይን ብርሃን ሙሉ ለሙሉ እንደሚያንጸባርቅ ሁሉ ሳሙኤል ሞሪስ እውነተኛውን መለኮታዊ ብርሃን ለዓለም ያንጸባረቀ ወጣት ነው። ከሌሎች መሪዎች ይልቅ የማይበገር ያደረገው ይህ ብርሃን ሲወለድ ያገኘው የራሱ አልነበረም። ይህ ጥቁር ዕንቁ ወደዚህ ውበት እንዲመጣ ሰማያዊ በሆነ እጅ የመቆረጥና የመሰበር ሂደት ውስጥ ማለፍ ነበረበት። ይህ ሰው ይሄ ነው የሚባል ታላቅ ዕድል ገጥሞት አይደለም ለዚህ ታላቅ ሥራ የበቃው። ያው በሺህ ከሚቆጠሩት በምዕራብ አፍሪካ ደን ውስጥ ከሚኖሩ ወጣቶች አንዱ ነው። በዚህ ጥቅጥቅ ባለ ጫካ ውስጥ የአይቬሪኮስት ተወላጆች የኩሩ ጎሳ ዝርያ ነው። የቀድሞ ስሙ ካቡ ሲሆን አባቱም የጎሳው አለቃ ነበር። እንደ ሀገሩ ደንብ ካቡ የበኩር ልጅ ስለሆነ የአባቱ ስልጣን ወራሽ መስፍን ነው። ይሁን እንጂ በክብርና በስልጣን ፈንታ እጅግ ለከፋና ከባርነት እንኳን በታች ለሆነ አሳዛኝ ዕድል አልፎ ተሰጥቷል። በእነዚያ ግዛቶች አካባቢ በጦርነት የተሸነፈ የጎሳ መሪ የጦር ካሳ መክፈል ግዴታው ሲሆን እስከሚከፍልበት ጊዜ ድረስ ግን የበኩር ልጁን ለሚካሰው ወገን በመያዣነት መስጠት አለበት። ካሳው ተከፍሎ ሲጠናቀቅ መያዣው ይለቀቃል። ክፍያው ከዘገየ መያዣው በየቀኑ እንዲሰቃይ ይደረጋል። ካቡም የገጠመው እድል ይኸው ነበር። ካቡ ገና ልጅ በነበረባቸው ዓመታት አባቱ ከአጎራባች ጎሳዎች ጋር ባደረጋቸው ጦርነቶች በተደጋጋሚ ተሸንፏል። በእነዚያ የሽንፈት ወቅቶች ሁሉ ካቡ ምንም ትንሽ ቢሆን በመያዣነት በአሸናፊዎቹ የጎሳ መሪዎች ዘንድ ታግቷል። ይሁን እንጂ በጣም ልጅ ስለነበረ የመጀመሪያውን በደንብ አያስታውሰውም። አባትየውም ፈጥኖ ካሳውን በመክፈሉ ቶሎ ሊለቀቅ ችሏል። በሁለተኛው የሽንፈት ጦርነት ግን ዕዳው በየጊዜው ተከፍሎ እስከሚያልቅ ለተወሰኑ ዓመታት ታስሮ ቆይቷል። ካቡ ስለዚህ አሰቃቂ የሕይወት ዘመን ምንም ሊናገርበት የማይፈልግበት ዘግናኝ ጊዜ ነበር። ከዚህ መከራ ተመልሶ በቤቱ ጥቂት እንደሰነበተ አሁንም የእሱ ጎሳ ብዙ ጥፋት ባስከተለ ሌላ ጦርነት ውስጥ በመግባት ተሸነፈ። ያሸነፈውም ጨካኝ የጎሳ መሪ የካቡን ወገኖች ሰብል አወደመ፣ መንደሮቻቸውንም ሁሉ አቃጠለ። የሚክሰው ተሸናፊው ወገን በመሆኑ የካቡ አባት ሰላም ፈልጎ ግዴታውን ለመወጣት ቢጥር እንኳን ከተጎዳው ግዛቱ ምንም ዋጋ ያለውና የሚከፈል ነገር ባለማግኘቱ የ15 ዓመቱ ካቡ ወዳንገሸገሸውና ነፃ የመውጣት ተስፋ ወደሌለበት መከራው እጁ ታስሮ እየተነዳ ተመለሰ። በሕዝቡ ላይ አስደንጋጭ ሐዘን በመውደቁ ያለምንም እረፍትና ቁጠባ የተሰበሰበውን የዝሆን ጥርስና ሌሎች ዋጋ ያላቸውን ቁሳቁሶች በመያዝ አባቱ በክፍያው ዕለት ቀረበ። አሸናፊውም የጎሳ አለቃ ዕቃውን ተቀብሎ እንደመሰለው ዋጋውን ከተመነ በኋላ ግዴታውን የሚያሟላ ክፍያ ባለመሆኑ ታጋቹ እንደማይፈታ አስታወቀ። የካቡ አባትም ቢሆን ምንም እንኳን ታላቅ ሐዘን ቢሰማውና ተጨማሪ ክፍያ ቢቸግረውም ልጁን ለማትረፍ የቻለውን ሁሉ ከማድረግ አልተቆጠበም። ይህንንም ጥረቱን ለማሳካት ሕዝቡ ያላቸውን የመጨረሻ ንብረት መስዋዕት እንዲያደርጉ አወጀ። ለሁለተኛ ጊዜም ልጁን ይዞ በመመለስ ተስፋ ተሞልቶ የተትረፈረፈ ንብረት ይዞ ቀረበ። ስጦታውን አንድ በአንድ ካስቆጠረ በኋላ ገና የማይመጣጠንና ሌላም ብዙ ተጨማሪ ዋጋ መክፈል እንዳለበት ተነገረው። ያን ወቅት የአሸናፊ ጎሳ መሪ ከጦር ሜዳ የሚማርከውንና በካሳ ያገኘውን ምርኮ በጨው፣ በጌጣጌጥና በመጠጥ ከሴራሊዮን ነጋዴዎች ጋር በመለዋወጥ የደራ ገበያ ያገኘበት ጊዜ ነበር። በተለይም ሩም የተባለውን መጠጥ። ሩም እየጣመው በመጣ ቁጥር የሚገበይበት የአገር ውስጥ ንብረት በውጭ ገበያ ዋጋው አርኪ አለመሆኑና ቀስ በቀስም የተሟጠጠበት በመምጣቱ ምንም አይነት የካሳ ክፍያ የመጠጥ አቅርቦቱ ሊያረካለት አልቻለም። በመጠጥ በተመረዘው አለቃ በሚደርስበት የዕለት ተዕለት ግርፋት ዕድሜ እንደሌለው የተረዳው የካቡ አባት መልከቀና የሆነችውን ሴት ልጁን በማስያዝ ወንዱን በጊዜ ለማትረፍ እንዲለቀቅለት ጠየቀ። እኔ ከእህቴ ይልቅ ቅጣቱን መቋቋም ስለምችል እሷ ትመለስ በማለት ካቡ በመቃወሙ ምንም አማራጭ ያጣው አባት ሴት ልጁን ይዞ ወደ መጣበት መመለስ ግድ ሆነበት። በዚህ ጊዜ ነበር ይህ አባት የካቡ የመጨረሻ ዕድል ምን እንደሆነ በትክክል የተረዳው። የካቡ አባት ዳግመኛ መምጣት አለመቻሉን ያወቀው የጎሳ መሪ ካቡ በየዕለቱ እንዲገረፍ ትእዛዝ አስተላለፈ። ከዚህም በላይ ግርፋቱ በየዕለቱ እየከፋና ረዘም ላለ ጊዜ እንዲቀጥል ተደረገ። እሾህና የሚያቃጥል መርዝ በጅራፉ ጫፍ ላይ በመደረጉም እያንዳንዷ ግርፋት ገላውን በመቅደድ በመርዙ አማካኝነት እንደ እሳት የሚነድ ቁስል ይፈጥራል። የዚህ ቅጣት ምርኮ የሆነ ሰው መላ ሰውነቱ በእሳት የጋየ ይመስለዋል። በተገረፈ ቁጥር የአይን ምስክር ወደ አባቱ ቤት ይላክና በምን ያህል ቅጣት እንደተሰቃየ በየዕለቱ በመግለጥ የባሰ ሳይከተል ቀሪው ዋጋ እንዲከፈል አስጠንቅቆ ይሄዳል። የካቡ ገላ ለመዳን ፋታ አላገኘም። የጀርባው ስጋ ተተልትሏል። ብዙ ደም ስለፈሰሰውና የሚጨመርበትን መርዝ ስላደከመው መቆምም ሆነ መቀመጥ አይችልም። መከራውን ለማብዛት መስቀለኛ ግንድ ላይ እንደ በድን ተወጥሮ ያልቆሰለ አካሉ እየተፈለገና እየተገላበጠ መገረፍ ነበረበት። ተአምራዊ ነጻነት። የሚቤዣቸው ያጡ ታጋቾች የሚደርስባቸውን የከፋ ጽዋ ሳይጎነጭ በቅርቡ ሞት ነፃ እንደሚያወጣው ተስፋ ያደረገው ካቡ የመጨረሻ ትንፋሹን በናፍቆት መጠባበቅ ጀመረ። በርካታ የካቡ ጎሳ አባላት በዚህ ጨካኝ ሰው ለባርነት ተዳርገዋል። ሌሎችም በመጠጥ በሚናውዙ ማራኪዎቻቸው እንደ ጨርቅ ሲቦጫጨቁ ካቡ ተመልክቷል። መውጫ የሌለውና ከሁሉ የከፋው ግን የእርሱ ዕጣ ነው። አጋቹ ወገን አባትየው በየጊዜው ያቀረበው ክፍያ ስላላረካው በፍጥነትና በብዛት እናገኛለን ለሚሉት ተጨማሪ ንብረት ማፋጠኛ አድርገው የያዙት ካቡን በተለያየ አሰቃቂ ዘዴዎች ማሰቃየት ነበር። ይሁን እንጂ ያለቀው የካቡ ጎሳ ንብረት ብቻ ሳይሆን የመጨረሻው ቅጣት ተዘጋጀለት። በቁመቱ ልክ ጉድጓድ ተቆፍሮ እስከ አንገቱ እንዲቀበርና አፉ ክፍት እንዲሆን ተደርጎ አደገኛ የሆኑ የምድር ወገብ ሞቃታማ አካባቢ ጉንዳኖች በሚስብ ጣፋጭ ነገር ይለቀለቃል። ውጤቱም በሰልፍ የሚመጡት ጉንዳኖች ሕይወት ያለውን ስጋ ቀስ በቀስ በይና ተበይ የተያዩ በዘግናኝ ሁኔታ መጨረስ ይሆናል። ጉንዳኖቹ በእያንዳንዱ አጥንት ላይ የምትገኘውን ስጋ ከጋጡ በኋላ የሚቀረው ነጭ አጽም ለወደፊት ባለዕዳዎች ማስጠንቀቂያ እንዲሆን በገዳዩ ደጃፍ በእንጨት ላይ እንዲንጠለጠል ይደረጋል። ሁለመናው የበሰለውና የዛለው ካቡ በመስቀለኛ ግንድ ላይ ተጠርንቆ የመጨረሻው ዕድሉን እየጠበቀ ሳለ ድንገተኛ ነገር ሆነ። እንደ መብረቅ አይነት ብርሃን ከሰማይ ሰንጥቆ ደርሶ መጣ። በዙሪያው ያሉት ሰዎች ሁሉ መቋቋምና ማየት እስከሚያቅታቸው ታላቅ በነበረው ብርሃን ውስጥ ተነሳና አምልጥ የሚል የትእዛዝ ድምፅ ተሰማ። በዚያ የነበሩት ሁሉ ብርሃኑን አይተዋል፣ ድምፁንም ሰምተዋል። ነገር ግን የሚናገረውን አላዩም። በዚህ ቅጽበት በሳይንስ ዓለም ሊካድም ሊገለጽም የማይችል ታላቅ ፈውስ ሆነ። ብዙ ደም የፈሰሰው፣ በድብደባ የደከመው፣ በመርዝ የዛለው፣ ለብዙ ጊዜ ያልተመገበውና እንደ ጠወለገ ቅጠል የተዝለፈለፈው ካቡ ተነሳ የሚለው መለኮታዊ ድምፅ በደካማ ጆሮዎቹ ሲገባ አብሮት ታላቅ ብርታትና ፈውስ በሁለመናው በመሰራጨቱ የታሰረባቸውን ገመዶች ከታች እስከ ላይ እንደ ጉድፍ አራግፎ ወደ ላይ ዘለለ። በድንጋጤ ከከበቡት ጠላቶቹ መሃል እንደ አጋዘን ደኑን እየሰነጠቀ ከእይታቸው ተሰወረ። ነፃነትና ፈውስ የሰጠው የዚህ ምስጢራዊ ብርሃን ምንጭ ምንድን ነበር? ይህ ተአምር ከካቡ እውቀትና ልምምድ ውጭ ነው። ስለዚህ ነገር የሚያውቀውም የሚጠረጥረውም ነገር የለም። ለሁሉም ሁኔታው እንግዳ ነው። ስለ እግዚአብሔር ሰምቶ አያውቅም። እግዚአብሔርም በሰዎች ሁኔታ ውስጥ ጣልቃ ገብቶ ሲረዳ አላየም።
እንደ እርሱ በአንድ ዘመን በክፉ ተሸንፈው ለወደቁት ወገኖች ቤዛ ለመሆን ዙፋኑን ትቶ ወደ ምድር ስለመጣው ሰማያዊ መስፍን፣ በእንጨት ላይ ተሰቅሎ ስለተዋረደው፣ ስለተሰደበውና የቀስ በቀስ አዝጋሚ ሞት ስለሞተው አዳኝ የሚያውቀው ነገር አልነበረም። ነገር ግን አንድ እንግዳና የማይታይ ኃይል እንዳተረፈው ተገንዝቧል። እስከዚህ ድረስ የተረዳው ነገር አለ። በትክክል እንኳን መቀመጥ የማይችለው ሰው አሁን ማንም ሊደርስበት በማይችል ታላቅ ፍጥነት ይሮጣል። ያመለጠበት ዕለት አርብ ስለነበር ፈጽሞ አይረሳውም። የነጻነቴ ቀን ይለዋል። በሕይወት ዘመኑ ሁሉ አርብን ያለ ምግብና ውሃ በጾም ሲያከብረው ኖሯል። ካቡ